ነስኽ ወይ ደግሞ ሽረት ማለት አንድ የወረደን ህግ አንስቶ በሌላ ህግ መቀየር ማለት ነው። አላህ የወረዱ የቁርአን አንቀጾችን እንደሚሽር በተከበረው ቃሉ እንዲህ ሲል ይነግረናል። በሱረቱል በቀራ ቁጥር 106 ላይ ከአንቀጽ ብንለውጥ ወይም እርሷን ብናስረሳ ከእርሷ የሚበልጥን ወይም ብጤዋን እናመጣለን። አላህ በነገሩ ሁሉ ከሃሊ ቻይ መሆኑን አታውቅምን? በማለት ይናገራል። ብንለውጥ ለሚለው የገባው ቃል ነንሰኽ የሚል ሲሆን ነስኽን መሻርን ለመግለጽ የገባ ነው። በሱረቱ ነህል ቁጥር 101 ላይ በአንቀጽ ስፍራ አንቀጽ በለወጥን ጊዜ አላህም የሚያወርደውን ነገር አዋቂ ነው፣ አንተ ቀጣፊ እንጂ ሌላ አይደለህም ይላሉ። በእውነት አብዛኞቻቸው አያውቁም በማለት በአንቀጽ ስፍራ አንቀጽ መለወጥ ሽረትን ለማመላከት እንደሆነ በግልጽ ቋንቋ መረዳት እንችላለን። አላህ አንድ ያወረደውን ትዕዛዝ በሌላ ለምን ይሽራል ከተባለ አንድ ትዕዛዝ በሚያወርድበት ጊዜ እሱ ለሚያዘው ትዕዛዝ ታዛዥ መሆናችንና አለመሆናችን ለመፈተን ብሎ ያወርዳል። ከዚያ በኋላ ይሽረዋል። አንድ የወረደን ትዕዛዝ ሽሮ በሌላ መተካት በቀደምት ሸሪዓ የነበረ ነው። በደንብ ሰምታችሁኛል። በቀደምት ሸሪዓዎችም የነበረና ቅቡል የሆነ አካሄድ ነበር። ቀደምት ነቢያት ዘንድም አንድን ትዕዛዝ ህግ ሽሮ በሌላ መተካት ነበረ። ለምሳሌ አምላካችን አላህ ነቢዩ ኢብራሂምን ለመፈተን ልጅህን እረድ ብሎ በህልም ወሕይ አውርዶለታል። ወሕይ ወይ ደግሞ በህልም፣ ህልም ማለት በነቢያት ዘንድ የነቢያት ህልም ግልጠተ መለኮት revelation እንደሆነ ግልጽና ቅቡል ነው። ያንን የእርድ ትዕዛዝ በመሻር እንዳያርድ ደግሞ እዛው ከልክሎታል። ከመጀመሪያው ለምን እርድ አለው እረድ አለው ከተባለ ለፈተና ነው። በሱረቱ አስ-ሰፋት ቁጥር 102 ላይ አምላካችን አላህ እንዲህ ይላል፣ ከእርሱ ጋርም ለስራ በደረሰ ጊዜ ልጄ ሆይ እኔ በህልሜ እኔ የማርድህ ሁኜ አያለሁ፣ ተመልከትም ምን ታያለህ አለው። አባቴ ሆይ የታዘዝከውን ስራ አላህ ቢሻ ከታጋሾች ሆኜ ታገኘኛለህ አለው። ከዛ በኋላ ግን አምላካችን አላህ ሱብሓነሁ ወተዓላ ይህንን ትእዛዝ ሽሮታል። እንደዚህም አለ፣ ጠራነውም አልነው ኢብራሂም ሆይ ራእይቱን በእውነት አረጋገጥክ፣ እኛ እንደዚሁ መልካም ስራዎችን እንመነዳለን፣ ይህ እርሱ በእውነት ግልጽ ፈተና ነው በማለት በሱረቱል ሶፋት ምዕራፍ 37 ከቁጥር 104 እስከ 106 ላይ ይሄ ለፈተና የመጣ ትእዛዝ እንደነበረና ይህን ራእይ ይህን ወሒ ደግሞ አላህ ሱብሓነሁ ወተዓላ እንደሻረው በግልጽ ቋንቋ አስቀምጦ እናያለን። በቀደምት ነቢያት ህግ መጥቶ መሻሩ ወይ ደግሞ ነስኽ የሚባለው ነገር እንደነበረ ይሄ ግልጽ አመላካች ነው። በተመሳሳይ ነቢና ዒሳ ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ በእስራኤላውያን ላይ እርም፣ ክልክል፣ ሐራም አድርጎት የነበረውን በአላህ ትእዛዝ አማካኝነት ሽሮ ሊፈቅድላቸው መጥቷል። በሱረቱል ዒምራን ቁጥር 50 ላይ ከተውራትም ከእኔ በፊት ያለውን ያረጋገጥኩ ሲሆን የዚያንም በእናንተ ላይ እርም የተደረገውን ከፊል ለእናንተ እፈቅድ ዘንድ መጥቻለሁ፣ ከጌታችሁም በሆነ ተአምር መጣሁዋችሁ፣ አላህንም ፍሩ ታዘዙኝም በማለት ዒሳ ዓለይሂ ሰላቱ ወሰላም በነቢላህ ሙሳ ዓለይሂ ሰላቱ ወሰላም ተከልክሎ ወይ ደግሞ እርም ሐራም ተደርጎባቸው የነበረ አንዳንድ ከፊል የሆኑ ነገሮችን ለእነሱ እንዲፈቅድ አላህ እንዳዘዘውና ያ ተከልክሎ የነበረው ደግሞ እንደተሻረ እዚህ ጋር በግልጽ ቋንቋ መመልከት እንችላለን። በነቢያችን ሰለላሁ ዐለይሂ ወሰለም ዘመንም ቁርአን ይሻር እንደነበረ ብዙ ማስረጃዎች ማየት እንችላለን። ከነሱ መካከል ሰሒህ ቡኻሪ 4506 ማየት እንችላለን። ሰሒህ ቡኻሪ 4530 እና እስከ 31፣ ሰሒህ ቡኻሪ 4545 እስከ 4547 ያለውን በስነ ስርዓት መመልከት እንችላለን። እነዚህ ሰሒህ የሆኑ ሀዲሶች በነቢና መሐመድ ሰለላሁ ዐለይሂ ወሰለም የሽረት እንደነበረና አንድ አንቀጽ በሌላ አንቀጽ እሳቸው በህይወት እያሉ ይተካና ይለወጥ እንደነበረ በቂ ማስረጃዎች ናቸው። ጊዜ ለመቆጠብ እነሱን ከታች አስቀምጥላችኋለሁ፣ መመልከት ትችላላችሁ። ቁርአን በስንት መልክ ይሻራል ወደሚለው ደግሞ እንግባ። ቁርአን አንደኛ ለፍዙ ወይም ቲላዋው ቂራአቱ በቃል ደረጃ ቁርአን ውስጥ እንዳለ ሆኖ ሁክሙ ብይኑ የሚሻርበት ነው። ለምሳሌ አላህ ሱብሓነሁ ወተዓላ በሱረቱል በቀራ ቁጥር 284 ላይ በሰማያት ውስጥና በምድር ውስጥ ያለው ሁሉ የአላህ ነው። በነፍሶቻችሁ ውስጥ ያለውን ብትገልጹ ወይም ብትደብቁት አላህ በእርሱ ይቆጣጠራቸዋል። ለሚሻውም ሰው ይመራል፣ ለሚሻውም ሰው ይቀጣል። አላህም በነገሩ ሁሉ ቻይ ነው በማለት ይችን አንቀጽ ስትወርድ ሰሓባዎች ደነገጡ፣ ከበዳቸው። አላህ በልቦቻችን ውስጥ ያሰብነውን ከተሳሰብንማ አንችለውም አሉ። አላህም ደግሞ በተመሳሳይ ሁኔታ አንቀጹን ሌላ አንቀጽ በማውረድ ሻረው። ከዛ አላህ ሱብሓነሁ ወተዓላ ዝቅ አለና በሱረቱል በቀራ ቁጥር 286 ላይ አላህ ነፍስን ከችሎታዋ በላይ አያስገድዳትም በማለት ከላይ የወረደው የቁርአን አያ እንደተሻረ ገለጸልን። ከተሻረ ቁርአን ውስጥ ለምን ቀረ የሚል ሐሳብ ወይ ደግሞ ጥያቄ ከተነሳብን ደግሞ አላህ ሱብሓነሁ ወተዓላ ለባሮቹ የዋለውን ጸጋ እንዲያስታውሱ ሲባል ነው። አላህ የከበዳቸውን እንዳቀለለላቸው ሲያዩ እንዲያመሰግኑት ነው።
ሁለተኛው የነስኽ ወይ ደግሞ የሽረት አይነት ደግሞ ሑክሙ ብይኑ እንዳለ ሆኖ ለፍዙ ቲላዋው በቃል ደረጃ የሚሻርበት ነው። ለምሳሌ የውግረት አንቀጽ፣ አግብቶ ዝሙት የሰራ ሰው እንደሚገደል ሑክሙ ብይኑ እንዳለ የሚሰራበት ሆኖ በቃል ደረጃ በቲላዋ ወይም በቂራአት ደረጃ ተሽሯል። ቁርአን ላይ አናገኘው። ታዲያ ለምንድን ነው ሑክሙ ብይኑ ካልተሻረ ከቁርአን ውስጥ ለምን ተወገደ ከተባለ አላህ የነቢያችን ኡመትን ቃል በቃል በቁርአን ውስጥ የማይገኙ ብይን ይሰሩበታል ወይ አይሰሩበትም ለመፈተንና ኢማናቸው ላይ እርግጠኛ እንዲሆኑ ነው። ሶስተኛው የሽረት ወይ ደግሞ የነስኽ አይነት ደግሞ ቃሉ እና ሁክሙ ብይኑ ሁለቱም የሚሻርበት ነው። ለምሳሌ ስለ 10 ጥቢዎች ወርዶ የነበረው ነው። 10 ጥቢዎች በለፍዝ በቃልና በሁክም በብይን ደረጃ ስለተሻሩ የሉ። ኡሱል ሚን ዒልሚል ኡሱል ኢብኑ ዑሰይሚን ገጽ 54 እስከ 55 ላይ ብናየው የተሻሩ አንቀጾች ከፊሎቹ ቁርአን ውስጥ እንዲቀሩ ከፊሎቹ ደግሞ ከቁርአን እንዲነሱ የተደረጉት በወሒ በራእይ በአላህ ትእዛዝ ስለመሆኑ ግልጽ ማስረጃዎች ተቀምጠው እናገኛለን። እነዚህ የተሻሩ የቁርአን አንቀጾች አላህ ሱብሓነሁ ወተዓላ ነቢና ሙሐመድ ሰለላሁ ዐለይሂ ወሰለም በህይወት እያሉ እንዲሽሩትና በሌላ ቁርአን እንዲተካ ስላዘዘ ነው። እነዚህ የቁርአን አንቀጾች በነቢና ሙሐመድ ሰለላሁ ዐለይሂ ወሰለም ጊዜ ይሻሩ እንደነበረ ማስረጃ ነው። አብዱላህ ኢብኑ ዙበይር ለዑስማን ረዲየላሁ አንሁ እንዲህ አለው፣ والذين يتوفون منكم ويذرون أزواجا የሚለው የቁርአን አንቀጽ እኮ ሌላ አንቀጽ ሽሮታል። ተሽሮ እያለ ለምን ትጽፈዋለህ አለው። ዑስማንም የወንድሜ ልጅ ሆይ እኔ አንድንም የቁርአን አንቀጽ ከቦታው አልቀይርም ብሎ መለሰለት። ሰሒህ አልቡኻሪ 4530 ላይ። ታላቁ ኢማም ኢብኑ ሐጀር ይህንን ሐዲስ ሲያብራሩ እንዲህ አሉ። የዑስማን መልስ የቁርአን አንቀጾች ቅድመ ተከተል በማስረጃ እንደሆነ ያመላክታል። አብዱላህ የተሻሩ አንቀጾች ሁሉም ከቁርአን የሚነሱ መስሎት ነበር። ዑስማን ግን በቁርአን ለመተውና ከቁርአን ለማንሳት ማስረጃ እንደሚያስፈልግ ነገረው። ፈትሑል ባሪ ኢብን ሐጀር volume 9 page 689 ላይ እናገኘዋለን። ከዚህ የምንረዳው የቁርአን ሽረት ወይ ደግሞ ነስኽ አንድን የቁርአን አያ በሌላ የቁርአን አያ መተካት በአላህ ትእዛዝና በነቢና መሐመድ ሰለላሁ ዐለይሂ ወሰለም ጊዜና ዘመን የተፈጸመ እንደሆነ እንጂ ካፊሮች ወይ ደግሞ ከእስልምና ውጭ ያሉ ክርስቲያኖች እንደሚቀጥፉት ቅጥፈት ከነቢና መሐመድ ሰለላሁ ዐለይሂ ወሰለም እልፈት በኋላ እንደፈለገ የተጨመረና የተቀነሰ እንዳልሆነ ግልጽ ነው። በቀጣይ ቪዲዮአችን ስለ ቁርአን አጠባበቅና እንዴት ከማን ማን ጻፈው የሚለውን ሰፋ ባለ መልኩ እንመለከታለን። ቪዲዮአችን like፣ subscribe፣ share በማድረግ ለኡማው እንዲዳረስና እኛም ከሰራነው እንድናገኝ እናንተም የአጅሩ ተካፋይ እንድትሆኑ የበኩላችሁን አስተዋጽኦ አድርጉ። በቀጣይ ቪዲዮ እስክንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።